ስሜ ደምለው ደረስ እባላለሁኝ። የእጽዋት ባዮቴክኖሎጂ ተመራማሪ ነኝ። አሁን የምንገኘው ከእጽዋት ባዮቴክኖሎጂ ላቦራቶሪዎች የመጀመሪያው የእጽዋት tissue culture ላቦራቶሪ ውስጥ ነው የምንገኘው። እዚህ ላቦራቶሪ ውስጥ በተፈጥሮ የብቅለት ችግር ያለባቸው፣ የመባዛት ችግር ያለባቸው ወይም ደግሞ ዘር በበቂ የማይመረትባቸው ሰብሎችን ነገር ግን ደግሞ ችግኛቸው ወይም ደግሞ ዘራቸው ተፈላጊ ለሆኑ የተለያዩ አይነት ሰብሎች ማባዛት የሚያስችል፣ ማብቀል የሚያስችል ቴክኖሎጂዎችን ለማምረት የምንጠቀመው ላቦራቶሪ ነው ማለት ነው። በዋናነት የፍራፍሬ ሰብሎች እንደ ፖም፣ ኮክ፣ ቡናም ሙዝ ላይም እንሰራለን። ማለማመጃ ክፍል ውስጥ እናስቀምጣቸዋለን ችግኞችን። እነዚህ እንደምናያቸው መልኩ ለድንች ምርምር ፕሮግራም በመስጠት ድንች ላይ የንጹህ ዘር እጥረትን ለመቅረፍ ተችሏል ማለት ነው። በመቅረፍ ላይ እንገኛለን። ሙሉ በሙሉ መቅረፍ ባይቻልም። ሌላው ቡና ወደ አራት ሸዋ ውስጥ የተመረጡ ቦታዎች ላይ በማትከል አርሶ አደሩ ቡናን በማምረት ላይ ይገኛል ማለት ነው። ወሊሶ፣ ያያ ጉለሌ፣ ኤጀሬና ወልመራ የተወሰኑ ቦታዎች ላይ በዚህ ቴክኖሎጂ በመታገዝ ተባዝተው የወጡ ችግኞች ማሳ ላይ ምርት እየሰጡ ያሉበት ሁኔታ ነው ያለው ማለት ነው። አሁን ደግሞ የምንገኘው ሶስተኛው የዚህ ላቦራቶሪ ክፍል ነው። 99.9% በላይ ከብክለት የነጻ አየር ስለሚያስፈልግ እነዚህን ማሽኖች ከብክለት የነጻ አየር ይፈጥሩልናል ማለት ነው። አሁን እየሰራ ያለው ስኳር ድንች ነው። ስኳር ድንችን የምናባዛው አንጓውን በመቆራረጥ ነው። እያንዳንዱ አንጓ ብዙ አንጓዎችን ይዞ እንዲያድግ ይደረጋል ማለት ነው። የቡና ችግኞች ናቸው። ቀጥታ ከላቦራቶሪ እንደመጣ ውስጡ እንደምናየው አሸዋ ነው። አሸዋ ላይ ነው የሚተከሉት። ቢያንስ ለአንድ ወር ያህል አሸዋ ላይ ከቆዩ በኋላ ወደ አፈር ያለበት ማሳደጊያ ላይ እንዲተላለፉ፣ እንዲተከሉ ይደረጋሉ ማለት ነው። አሁን ወደ 17 18 የሚሆኑ የተለያዩ የሰብል ዝርያዎች ላይ ይህን ቴክኖሎጂ በመጠቀም ምርምር እያደረግን እንገኛለን። በአርሶ አደሩ ዘንድ ተፈላጊ የሆኑ ነገር ግን ደግሞ አርሶ አደሩ ጋር ለመድረስ የችግኝ እጥረት ካለ እነሱን በዚህ ቴክኖሎጂ በመታገዝ እንዲባዙ እናደርጋለን፣ እንዲበቅሉ እናደርጋለን ማለት ነው።
ጤና ይስጥልን ዶክተር።
ጤና ይስጥልኝ።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ስለመጡ በድጋሚ ከልብ እናመሰግናለን ዶክተር።
ስለጋበዛችሁኝ እኔም በጣም አመሰግናለሁ።
እስኪ የእጽዋት ባዮቴክኖሎጂ ምንድን ነው፣ በምርምር ውስጥ የሚሰሩ ስራዎች ምንድን ናቸው የሚለውን በማብራራት እንጀምር።
እሺ፣ አመሰግናለሁ። የእጽዋት ባዮቴክኖሎጂ ከስሙ ላይም እንደሚያመለክተው በእጽዋት ላይ የባዮቴክኖሎጂ ምርምሮችን፣ ቴክኖሎጂዎችን ተጠቅሞ ምርምር መስራት እና የተለያዩ የእጽዋት product ወይም ውጤቶችን ማግኘት ነው። እንደ ማንኛውም የባዮቴክኖሎጂ ምርምር ዘርፍ የእጽዋት ምርምር በተለይ እንደ ኢትዮጵያ ላሉ አገሮች ከፍተኛ አስተዋጽኦ አለው እና በአጠቃላይ የእጽዋት ባዮቴክኖሎጂ ምርምር ማለት በእጽዋት ላይ ደን፣ የ crop ምንድነው ሰብሎች እና ሌሎች ማንኛውም እጽዋት ላይ ዝርያዎች ላይ የባዮቴክኖሎጂ ዘዴዎችን፣ ቴክኖሎጂን በመጠቀም ማበልጸግ፣ ማልማት እና ለተለያዩ አገልግሎት የሚውሉ የእጽዋት ውጤቶችን ማግኘት ያጠቃልላል።
ምን ፋይዳ ተገኝቷል እንደ ሀገር እስካሁን በተደረጉ የምርምር ስራዎች?
እንግዲህ የባዮቴክኖሎጂ ምርምር በኢትዮጵያ ውስጥ ከተጀመረ ረጅም ጊዜ ነው ማለት አይቻልም። በተለይ modern የምንለውን የባዮቴክኖሎጂ ዘዴዎች፣ እውቀቶች መጠቀም ከተጀመረ 15 ዓመት ቢሆነው ነው። እስካሁን በብዙ እየተሰራ የ plant tissue culture ነው። Plant tissue culture በተለያዩ በተለይ በአዲስ አበባ ዩኒቨርሲቲ ጨምሮ የግብርና ምርምር፣ ሌሎችም ተቋማት፣ የፌዴራል የግብርና ምርምር፣ እንደገና የ regional የባዮቴክኖሎጂ center ኦች አሉና በእነዚህ center ኦች የተለያዩ የ tissue culture ፕሮቶኮሎች optimized ሆነዋል፣ develop ሆነዋል። ለብዙ ሰብሎች በተለይ ኢኮኖሚካዊ ጠቀሜታ ያላቸው እጽዋት የሚያገለግሉ ፕሮቶኮሎች develop ሆነው አንደኛ ዋናው ዓላማ በተለይ tissue culture ከበሽታ ነፃ የሆኑ የ plant አይነቶች ማውጣት ነው። እንደገና mass propagation በብዛት ማባዛት እና ለ conservation ም የሚያገለግሉ ነገሮች እና በዚህ area ብዙ ተሰርቷል። ሁለተኛው የባዮቴክኖሎጂ ዘርፍ marker assisted breeding ይባላል። እንደሚታወቀው አሁን በዓለም ላይ የ population የህዝብ ብዛት መጨመር አለ። የአካባቢ የ climate change አለ። የአካባቢ መራቆት አለ እና በተለይ ከዚህ ከ climate change ጋር ተያይዞ በረሃማነት፣ አሲድ፣ ጨዋማነት እና ሌሎችም የሙቀት መጨመር አለ እና እነዚህን ተጽዕኖች የሚቋቋሙ የሚችሉ የእጽዋት አይነቶች መለየት አንዱ marker assisted breeding፣ የበሽታ የሚቋቋሙ እነዚህን በአጠቃላይ በአካባቢ ተጽዕኖ በአካባቢ ምንድነው በ climate ለውጥ የሚመጡ ተጽዕኖዎችን የሚቋቋሙ ዝርያዎች መፈለግ የሚያስችል marker assisted breeding የሚባል አለ። በዚህ ላይ ብዙ የተሰሩ ስራዎች አሉ። በተለይ የግብርና ምርምር፣ ሌሎችም የከፍተኛ ትምህርት ተቋማት ሰርተዋል። በተለይ አሁን ደግሞ በባዮቴክኖሎጂ ከፍተኛ ደረጃ የደረሰ genome editing የሚባል ቴክኖሎጂ አለ። ምንድን ነው genome editing? በእጽዋቶች ውስጥ ያሉ ዘረመሎችን ለይቶ gene delete መጨመር፣ መቀነስ እና modify ማድረግ ነው እና ጂኖችን በጣም precise ነው፣ ፈጣን ነው። ይሄ ቴክኖሎጂም አሁን በዓለም ላይ እየተስፋፋ ነው። በአዲስ አበባ በኢትዮጵያ ውስጥም genome editing ስራዎች ተጀምረዋል። ለምሳሌ በአዲስ አበባ ዩኒቨርሲቲ አንድ PhD ተማሪ በቅርቡ ከስዊድን ጋር በመገናኘት የጎመን ዘርን genome edit ተደርጎ በጣም ጥሩ የሆነ ምንድን ነው line ኦች ተገኝተዋል። ጤፍ ላይም የተሰሩ ስራዎች አሉ። በተለይ ከዚህ ከ lodging ጋር ተያይዞ ከመጋሽብ ጋር ተያይዞ በጣም ትልቅ ችግር አለ። እሱንም የሚፈታ አንድ edited ሆኗል እና recently ደግሞ ይሄ ማሽላ ምንድነው sorghum የሚባል striga የሚባል አለ፣ parasite አለ። እሱን resist የሚያደርግ የእሱን እንዲቋቋም የሚያደርግ የ genome editing ስራ በአዲስ አበባ ዩኒቨርሲቲ እንደገና ደግሞ EBTI Bio and Emerging Technology በሚባለው አንድ USAID support የሚያደርግ ፕሮጀክት አለ። በዚያ እየተሰራ ያለ ነው እና በአጠቃላይ በባዮቴክኖሎጂ በእጽዋት ባዮቴክኖሎጂ ዙሪያ እየተደረገ ያለው ምርምር ተስፋ ሰጪ ነው። እንደገና በጣም relevant ነው። እንዳልኩት አሁን ድሮ በነበረው መንገድ ህዝቡን መመገብ አይቻልም። እንደ ድሮ በተለመደው መልክ productivity የምርትና ምርታማነት መጨመር አይቻልም። ስለዚህ ፈጣን እና ዘለቄታ ያለው ዘዴ ያስፈልጋል። መንግስትም እንደሚለው እውቀት መር የሆነ ኢኮኖሚ ነው establish ማድረግ የሚፈልገው። ስለዚህ አንዱ ዋና ሌሎች ሀገሮችም እየተጠቀሙበት አለ። እኛም ደግሞ በጣም ልንጠቀምበት የሚገባው የባዮቴክኖሎጂ ዘርፍ ነው። ስለዚህ ጅምሮቹ በጣም ጥሩ ናቸው፣ ግን ብዙ መስራት ይጠይቃል፣ ብዙ ኢንቨስትመንት ይጠይቃል። አጠቃላይ ይህን ማለት እንችላል።
መልካም፣ እንግዲህ ለግብርናው ዘርፍ ሀገራችን ኢትዮጵያ በተለይ እምቅ አቅም ነው ያለው፣ ምቹ ስነ ምህዳርም እንዳለ ይታወቃል እና ግብርናውን ደግሞ በተሻለ በምርምር ማሳደግ እንደሚገባ ይገለጻል። ይሄ አሁን የእጽዋት ባዮቴክኖሎጂ ምርምር ላይ እየተሰራ ያለው ስራ አንዱ ማሳያ ነው ብሎ ማለት ይቻላል። ከዚህ አንጻር ደግሞ ተደራሽ ማድረግም ያስፈልጋል ለተጠቃሚውና በዚህ በኩል ምን መሰራት አለበት ይላሉ? እየተሰሩ ያሉ ስራዎች እስካሉ እሱን አንሱልን ዶክተር።
ዋናው ትልቁ በባዮቴክኖሎጂ ብቻ ሳይሆን በማንኛውም በተለይ ምርምር ጋር በተያያዘ ያለው ችግር እና እንደ ተመራማሪም እንደ እንትን የምንወቀስበት አንዱ ወደ የምርምር ውጤቶች በተለይ ወደ community ው ማህበረሰቡን ችግር መፍታት አልቻሉም ነው። ከዚህ አንጻር እንዲያውም የእጽዋት ባዮቴክኖሎጂ የተሻለ አሁን ቅድም እንዳያችሁት ቡና፣ ሙዝ፣ ሌሎችም በ tissue culture የተራቡ የተባዙ ዝርያዎች ለገበሬው ለ community ው የተሰራጨበት ሁኔታ ነው ያለው። በቂ ነው ማለት ባይቻልም፣ ነገር ግን አሁንም ብዙ መሰራት አለበት። አንደኛ በአጠቃላይ ያለው የማህበረሰባችን ግንዛቤ በዚህ በባዮቴክኖሎጂ ኢንቨስት ማድረግ ይህን ያህል ተነሳሽነት የለም። ኢንቨስተሮችም more ሌሎች አዋጭ ወደሆኑ ስራዎች ፈጣን ገንዘብ ገቢ በሚያስገኙ ስራዎች ነው የሚወሰኑ እና ይህንን እንደ ምንድን ነው ይሄ awareness የመፍጠር ነገር አንዱ ትልቁ ነገር ነው። የባዮቴክኖሎጂን ውጤት ማስተዋወቅ ለገበሬውም ለኢንቨስተሩም ይሄ ትልቅ ስራ መሰራት አለበት ወደ ተደራሽ ለማድረግ።
Small holder farmer ኦችን ወይም ትናንሽ ገበሬ ምንድን ነው ገበሬዎችንም በዚህ ማስተዋወቅ ያስፈልጋል። እና አንዱ እንደ ትልቅ ተግዳሮት ብዬ ማውቀው የ awareness መፍጠር ላይ ነው። ሁለተኛ ከዚህ ጋር ተያይዞ ደግሞ በተለይ ቴክኖሎጂውን በደንብ ለማሳደግ state of the art ምንድነው ደረጃውን የጠበቀ የምርምር ስርዓት ወይም የምርምር facility ያስፈልጋል እና ተመራማሪውም ወረድ ብሎ የምርምር ውጤቱን ወደ ማህበረሰቡ የማድረስ ግንዛቤ መኖር አለበት። ፕሮጀክቶች፣ ምርምሮች ሲሰሩ ብዙ ጊዜ የሚታሰቡት በተለይ ከ academic አካባቢ ያለው ሰው ወደ maximum የሚያስበው publish ማድረግ ነው። ነገር ግን ፕሮጀክቶች ሲቀረጹ ከመጀመሪያው ጀምሮ ወደ ህብረተሰቡ መሄዳቸውን ውጤት product develop መደረጉ ታሳቢ መደረግ አለበት። ስለዚህ አንዱ ትልቅ ችግር ብዬ የማየው እንደ ተመራማሪ ብዙ ሰው በተለይ ያው የተለያየ ችግሮች ማንሳት ይችላል። በዚህ ዙሪያ ዋና target የመጨረሻ target አድርጎ የሚያየው publish ማድረግ ወይም ከዚያ ውጭ ደግሞ ምርምሮቹ በአጠቃላይ plant እጽዋትን ጨምሮ ተከታታይነት ያላቸው አይደሉም። አንዱ ይጀምራል፣ አሁንም ሌላ ይጀምራል። ያው ብዙ ጊዜ አንዳንዴ ምርምሮች የሚሰሩት በውጭም እርዳታ ከውጭ በሚገኝ ገንዘብ በመሆኑ የተነሳ end to end ሄደው ከመጀመሪያው እስከ መጨረሻው ሄደው ወደ ገበሬው ወደ community የሚደርሱበት እድል ጠባብ ነው። ስለዚህ ፕሮጀክትም ሲቀረጽ ምርምርም ሲሰራ ከ end to end ከመጀመሪያው እስከ መጨረሻው መድረሱን የተረጋገጠ ሆኖ ተከታታይ ድጋፍ ተሰጥቶት እስከ መጨረሻው መሄድ አለበት። ያለበዚያ ዝም ብሎ ሁልጊዜ exercise ሆኖ ውጤቱም በወረቀት ደረጃ shelf ላይ ነው የሚቀረው። በእጽዋት ብቻ ሳይሆን በሌሎችም። እንዲያውም የእጽዋት ባዮቴክኖሎጂ የግብርና ምርምር ትልቅ ስራ እየሰራ እንደሚሰራ ነው የማውቀው። በተቻለ መጠን ምርምሮቹ ወደ community እንዲደርሱ ጥረት ያደርጋሉ።
እንግዲህ መሰል የምርምር ስራዎች እንደ ሀገር አርሶ አደሩንም ማህበረሰቡንም ይጠቅማሉ ተብሎ ይታሰባል። የተለያዩ በዚህ ዘርፍ ላይ ምርምር የሚያደርጉ ተቋማት አሉ፣ እንደ ግብርና ምርምር ኢንስቲትዩትን የመሳሰሉና እንደው በቅንጅት የመስራቱ ነገር ምን ይመስላል? ምክንያቱም ችግሮች እንዳሉ ቀደም ሲል እያነሱልን ነበር፣ መደረግ ያለባቸውንም ነገር ሲጠቁሙን ነበርና በቅንጅት መስራቱ ደግሞ ያለውን ውጤታማነት ከፍ ሊያደርገው ይችላል ተብሎ ይታሰባል። ከዚህ አንጻር ያላችሁበት ነገር ምን ይመስላል?
አዎ፣ እውነት ነው። ይሄ በጣም መሰረታዊ ጥያቄ ነው። በደንብ መታየት ያለበት ነው። ቅድም እንዳልኩት ብዙዎቹ ስራዎች የተለያየ ከዚህ በፊት አሁን ለውጥ አለ። አሁን በተለይ መንግስት ባዮቴክኖሎጂን አንድ የእድገት መሰረት አድርጎ ነው ያየው። ባለፉት 10 15 ዓመታት በተለያየ document ኦች ብናይ ባዮቴክኖሎጂ አንዱ ከ IT ቀጥሎ ኢትዮጵያ መስራት አለባት ብሎ መንግስት ቅድሚያ የሰጣቸው ትኩረት አቅጣጫዎች ናቸው። በዚህ መሰረት የ10 ዓመት የ road map ወይም ምንድነው ፍኖተ ካርታ ተሰርቶ አሁን የምንላቸውን ችግሮች የሚያቃልል ወደ community መድረስ አለበት፣ ቅንጅት መኖር አለበት፣ ይህን የሚያስተባብር መኖር አለበት ተብሎ ባለፈው EBTI የሚባል አሁን Bio and Emerging Technology ዋናው ስራው ይሄን ቅንጅት መፍጠር በየቦታው በከፍተኛ ትምህርት ተቋማት፣ በምርምር ተቋማት የሚሰሩ ስራዎችን በማቀናጀት ድግግሞሽ እንዳይኖር እና እንዳልኩት ደግሞ ወደ community እንዲሄድ ማድረግ ነው።
ፍኖተ ካርታ።
ስለዚህ አንዱ ለውጥ አለ፣ ነገር ግን በቂ ነው አይባልም። ብዙ መሰራት አለበት። ፕሮጀክቶች ሲቀረጹ አንደኛ አገራዊ ፋይዳቸው ታይቶ አብዛኛውን የምርምር ተቋማት፣ የከፍተኛ ትምህርት ተቋማት በአሳታፊ መልኩ ቅድም እንዳልኩት እስከ መጨረሻው መሄዱ እየተረጋገጠ መንግስትም ደግሞ continuously support አድርጎ product እስከሚወጣ ድረስ፣ ምክንያቱም በጣም ጊዜ ይወስዳል። እንደዚህ ምርምር በአንድ ጊዜ የሚሆን ነገር አይደለም፣ ብዙ ጊዜ ይወስዳል እና continuous support ያስፈልገዋል እና ቅንጅት ወሳኝ ነው። እና እንዳልኩት ቅንጅቶች አሉ። አሁን በየአመቱ የሚደረጉ የባዮቴክኖሎጂ ዙሪያ የሚሰሩ ስራዎች review workshop ኦች ይካሄዳሉ በ Bio and Emerging Technology አማካኝነት። ስለዚህ እያንዳንዱ በዚህ ዙሪያ የሚሰራ በሌሎች ባዮቴክኖሎጂ ዘርፎች የሚሰሩ ተመራማሪዎች ከከፍተኛ ትምህርት ተቋማት፣ ከምርምር ተቋማት መጥተው ስራቸውን present ያደርጋሉ። ድግግሞሽ ካለ አብሮ መቀናጀት ካለበት እንደዚህ አይነት ስራዎች አሉ። ግን በቂ ነው ማለት አይቻልም። አሁንም ቅድም እንዳልኩት በአንድ ተቋም ወይም በአንድ ሰው የሚሰራ አይደለም። እያንዳንዱ ያለችን limited resource ነች። በጣም መንግስትም ከውጭ የሚመጣው resource በጣም limited ነው እና ይሄንን አቀናጅቶ በአንድ ላይ መስራት መለመድ አለበት። አሁን የተጀመረው መቀጠል አለበት ብዬ ነው አስበው። ነገር ግን በቂ ነው ማለት አይቻልም።
ቅድም እንዳልከው ኢትዮጵያ በተለይ ከዚህ ዋናው የባዮቴክኖሎጂ መሰረቱ genetic resource ነው። Bio ይሄ ብዝሃ ህይወት የምንለው ነው። በዚህ ደግሞ ኢትዮጵያ የታደለች ነች። ከደቂቅ አካላት እስከ ትላልቅ የ animals whatever plant ኦች diversity ው በዚህ አልተነካም እና ይሄ ማበልጸግ በጣም በጣም ትልቅ ዋናው ዋናው የባዮቴክኖሎጂ መሰረቱ ብዝሃ ህይወት ነው። አሁን እያወራን ያለው ስለ እጽዋት ነው። ከዚያም ውጭ ያሉ ብዙ ያልተነኩ እንዲሁም ወደ ህዝቡ፣ ወደ ሳይንቲስት፣ በተለይ ወደ ማህበረሰቡ የማይታሰቡ የደቂቅ አካላት የባዮቴክኖሎጂ ዘርፍ አለ። ስለዚህ እንዳልኩ ማነው agriculture የግብርናው የመንግስትም ትኩረት አቅጣጫ ግብርና መር industrialization ነው። Raw material ኦቹ ሌሎች ማምረት ስላለብን ነው። ይሄ በጣም ብዙ ቅንጅት ይፈልጋል። ይሄን የሚያስተባብር ደግሞ አንዳንድ ተቋማቶች መኖር አለባቸው።
መልካም ዶክተር፣ ጥሩ ሀሳቦችን ያነሱልን ዶክተር አዲስ ስማቸው በአዲስ አበባ ዩኒቨርሲቲ የባዮቴክኖሎጂ ኢንስቲትዩት ዳይሬክተር በጠዋቱ እዚህ ስቱዲዮ ተገኝተው ለሰጡን ማብራሪያ ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።
መልካም ቀን
ለሁላችን።